ዶይቼ ቬለ ነው። ዶይቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልን፣ እንደምናመሻችሁ። የዕለተ ማክሰኞ የካቲት 6 ቀን 2010 ዓ.ም ስርጭታችን ተጀምሯል። ዶይቼ ቬለ ራዲዮ። የኦሮሞ ፌዴራሊስት ኮንግረስ ምክትል ተቀዳሚ ሊቀመንበር አቶ በቀለ ገርባ ከእስር ተፈተዋል። የአቶ በቀለን መፈታት ለዶይቼ ቬለ ያረጋገጡት የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ ናቸው። እሸቴ በቀለ በመስተንግዶ አብሬያችሁ ዘልቃለሁ። ተስፋለም ወልደየስ የዓለም ዜናን ያስደምጠናል። በኦሮሚያ ክልል የተጠራው የስራ ማቆም አድማና ተቃውሞ በዛሬው የዜና መጽሔታችን አበይት ጉዳዮች መካከል አንዱ ነው። የጀርመኗ መራሒተ መንግስት አንጌላ ሜርክል በትናንትናው ዕለት ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር የስልክ ውይይት ማድረጋቸው ተሰምቷል። መራሒተ መንግስቷ ጠቅላይ ሚኒስትር ኃይለማርያም የኢትዮጵያን የፖለቲካ ምህዳር ለማስፋት ተጨማሪ እርምጃዎች እንዲወስዱ አበረታተዋቸዋል። እንዲህ አይነት ዲፕሎማሲያዊ ጥረት ምን ይፈይድ ይሆን? በኢትዮጵያ የህግ ስርዓት ክስ የሚቋረጠው እንዴትና መቼ ነው? ጠበቃ ተማም አባቡልጉ ሙያዊ ማብራሪያ ሰጥተውናል። ስርጭታችንን በራዲዮ በ11995 ኪሎ ሄርዝ 25 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ማድመጥ ይቻላል። በሳተላይት በአረብ ሳት በበድር 4 በ11996 ሜጋ ሄርዝ DW A2 26 ዲግሪ east ላይ እንገኛለን። ማገናኛው ወይንም ደግሞ transponder ኡ 15 ነው። በድረገጻችን ወይንም ደግሞ DW Amharic በተባለው application በተንቀሳቃሽ ስልክና በታብሌት ስርጭታችንን መከታተል ትችላላችሁ። በፌስቡክ ገጻችን ላይም DW Amharic ብላችሁ ብትፈልጉ ስርጭታችን በቀጥታ ሲተላለፍ ማድመጥ ትችላላችሁ። የጤናና አካባቢ መሰናዶ የአውሮፓና ጀርመን ጊዜያቸውን ጠብቀው ይቀርባሉ። ቀዳሚው የዓለም ዜና ነው። ተስፋለም ወልደየስ።
በቅድሚያም አበይት ርዕሶቹ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ ዛሬ ከእስር ተፈቱ። አብረዋቸው ታስረው የነበሩ 6 የፓርቲው አመራሮችና አባላትም ተለቀዋል። በኦሮሚያ ክልል በጅማ ከተማ ለተቃውሞ ከወጡ ሰዎች መካከል 3ቱ መሞታቸውን የከተማው ነዋሪዎች ለዶይቼ ቬለ ተናገሩ። በክልሉ ለ3 ቀናት የተጠራው የሥራ ማቆም አድማ ዛሬም ቀጥሎ ውሏል። ተቃውሞው በአዲስ አበባ ዙሪያ ባሉ ከተሞች ጭምር ታይቷል። የደቡብ አፍሪካ የገዢ ፓርቲ የአፍሪካ ብሔራዊ ኮንግረስ ኤኤንሲ የሀገሪቱ ፕሬዝደንት ጃኮብ ዙማ ስልጣናቸውን በአስቸኳይ እንዲለቁ ውሳኔ አሳለፈ። ኤኤንሲ ውሳኔው ላይ የደረሰው የፓርቲው ብሔራዊ ስራ አስፈጻሚ ኮሚቴ ካካሄደው በርካታ ሰዓታትን ከፈጀ ስብሰባ በኋላ ነበር። ዜናው በዝርዝር። ለ2 ዓመት ከ2 ወር ገደማ በእስር ላይ የቆዩት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ ዛሬ ከእስር ተፈቱ። አብረዋቸው ታስረው የነበሩ 6 የፓርቲው አመራሮችና አባላትም ተለቀዋል። ዛሬ ከተፈቱት ውስጥ የፓርቲው ምክትል ጸሐፊ አቶ ደጀኔ ጣፋ፣ የወጣቶች ክንፍ ምክትል ኃላፊው አቶ ጉርሜሳ አያኖና የወጣቶች ክንፍ ስራ አስፈጻሚ አባል አቶ አዲሱ ቡላላ ይገኙበታል። የአቶ በቀለ ገርባን መፈታት የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ ለዶይቼ ቬለ አረጋግጠዋል።
መፈታቱ ለቤተሰብ ተነግሯል። ከማረሚያ ቤት ወጥቷል። አሁን ይሄ የትራንስፖርት ማዕቀብ ስላለ አሁን መንቀሳቀስ ስላልቻልን ነው። አሁን መንገድ እየፈለግን ነው ለማግኘት። አድራሻቸውን በትክክል ለማወቅ እንትን እያለኩ ነው። መኪና arrange አድርገን ለመውሰድ።
የፌዴራል ጠቅላይ አቃቤ ሕግ አቶ በቀለ ገርባና አብረዋቸው የተከሰሱ 6 ሰዎች ክሳቸው እንዲቋረጥ መንግስት መወሰኑን ትላንት አስታውቆ ነበር። አቶ በቀለን ጨምሮ 4 የኦፌኮ አመራሮች ፍርድ ቤት በመድፈር ወንጀል 1 ዓመት የእስር ቅጣት የተላለፈባቸው ቢሆንም ጉዳያቸው በይቅርታ ቦርድ ታይቶ እንዲፈቱ መወሰኑን የፌዴራል ጠቅላይ አቃቤ ሕግ የጽህፈት ቤት ኃላፊ አቶ ማዕረጉ አሰፋ ትላንት ለዶይቼ ቬለ መግለጻቸው ይታወሳል። አቶ በቀለ ከሌሎች 21 ተከሳሾች ጋር በመጀመሪያ የተከሰሱት የሀገሪቱን የጸረ ሽብር ሕግ ተላልፈዋል በሚል ነበር። በአቶ በቀለ ላይ የቀረበው የሽብር ክስ ወደ መደበኛ ወንጀል ክስ በተቀየረ ወቅት ከእርሳቸው ጋር አብረው ታስረው የነበሩ 5 ሰዎች በነጻ ተለቀዋል። ከተቀዳሚ ምክትል ሊቀመንበሩ ጋር ጉዳያቸውን በፍርድ ቤት ሲከታተሉ ከነበሩ ተከሳሾች መካከል 9ኙ ከሳምንታት በፊት በአንደኛው ዙር የእስረኞች ፍቺ መለቀቃቸው ይታወሳል። በኦሮሚያ ክልል በጅማ ከተማ ለተቃውሞ ከወጡ ሰዎች መካከል 3ቱ መሞታቸውን የከተማው ነዋሪዎች ተናገሩ። በክልሉ ለ3 ቀናት የተጠራው የሥራ ማቆም አድማ ዛሬም ቀጥሎ ውሏል።
ስማቸው እንዳይገለጽ የጠየቁ አንድ የጅማ ነዋሪ ለዶይቼ ቬለ እንደተናገሩት በጅማ ተቃውሞ የተቀሰቀሰው በትናንትናው ዕለት ነው። ተቃውሞውን ለመበተን ፖሊሶች አስለቃሽ ጭስ ይተኩሱ እንደነበር እኚሁ የዓይን እማኝ ተናግረዋል። በጅማ የስራ እንቅስቃሴ መቆሙንና በርካታ የጸጥታ ኃይሎች በጅማ ዩኒቨርሲቲ አካባቢ ይታዩ እንደነበርም ገልጸዋል። በዛሬው ተቃውሞ ስለሞቱ ሰዎች ነዋሪው ተከታዩን ብለዋል።
ጅማ ላይ አሁን እስካሁን ባረጋገጥነው እኛ 3 ሰው ሞቷል። ያው ብዙ ሰው ሞቷል ይባላል። እስካሁን ያረጋገጥነው ግን ይህንን ነው። ፖሊሶች ላይ ጥቃት ምናምን ሲፈጸም ተስተውሏል። ፖሊሶች በእርግጥ ነገሩን በእርጋታ ሲመለከቱ ውለዋል። ባልተለመደ ሁኔታ ፖሊሶቹ ያን ያክል እንዲህ እርምጃ ሲወስዱ ምናምን አልታየም። ጅማ ላይ በጣም ከባድ ሁኔታ ነው ያለብን። በተለይ የግቢ ተማሪዎች ምግብ ከመቋረጡ ጋር ተያይዞ በጣም ከፍተኛ የሆነ ችግር ነው ገጥሞን ያለው። እኔ ሰዎች በምን መልኩ እንደሞቱ ማረጋገጥ ባልችልም ነገር ግን እስካሁን ድረስ especially ግቢና ዙሪያው አካባቢ በጣም በጸጥታ ኃይሎች ተጥለቅልቆ ነው ያለው።
በኦሮሚያ ክልል በወጣቶች ወይም ቄሮች የተጠራው አድማ በአዲስ አበባ ዙሪያ ባሉ ከተሞች ሳይቀር መታየቱን ሮይተርስና የፈረንሳይ ዜና አገልግሎት ከመዲናዋ ዘግበዋል። ከአዲስ አበባ በሰሜን ምስራቅ አቅጣጫ 20 ኪሎ ሜትር ርቀት ላይ በምትገኘው ለገጣፎ መንገዶች በትላልቅ ድንጋዮች ተዘግተው እንደነበር የሮይተርስ ዘገባ ያመለክታል። የገበያ ስፍራዎች፣ ሱቆችና ባንኮችም በበርካታ አካባቢዎች ተዘግተው ነበር ብሏል የዜና ወኪሉ። ከአዲስ አበባ በምዕራብ አቅጣጫ በምትገኘው ቡራዩ ከተማም ተመሳሳይ የሥራ ማቆም አድማ እንደሚስተዋል የፈረንሳይ ዜና አገልግሎት ዘግቧል። ተሽከርካሪዎች በመንገድ ላይ እንደማይታዩ ያመለከተው ዘጋቢው ተቃዋሚዎች የዜና ወኪሉን ዘጋቢዎች የያዘ መኪናን በድንጋይ መውገራቸውን ጨምሮ ገልጿል። በቡራዩ ተቃውሞ የሰዎች ሕይወት ባይጠፋም ፖሊስ አካባቢውን ለመቆጣጠር ሲሞክር አንድ ተቃዋሚ መቁሰሉን የዓይን እማኝ ጠቅሶ ዘገባው ዘርዝሯል። በቡራዩም ሆነ በሌሎች አካባቢዎች የነበሩ ተቃውሞዎች መንግስት የፖለቲካ እስረኞችን እንዲፈታ ጫና ለማድረግ የተካሄዱ እንደሆኑ የዜና ዘገባዎቹ ጠቁመዋል። በኢትዮጵያ የአሜሪካ አምባሳደር ማይክል ሬይነር በሀገሪቱ ባለፉት ሳምንታት በነበሩ ክስተቶች ሰዎች በመሞታቸው መከፋታቸውን ገለጹ። አምባሳደሩ በኢትዮጵያ የአሜሪካ ኤምባሲ ይፋዊ የፌስቡክ ገጽ ላይ ለንባብ ባበቁት መልእክታቸው ሰዎች ራሳቸውን በሰላማዊ መንገድ ለመግለጽ ነጻነት እንደሚፈልጉ አስታውሰው ይህን ለማድረግ እንዲችሉ መተማመኛ እንደሚሹም አመልክተዋል። ሁከት በተሞላባቸው ተቃውሞዎች ጭምር የሕዝቡን ደህንነት ለመጠበቅ የሚወሰዱ የኃይል እርምጃዎች በመጨረሻ አማራጭነት ሊወሰዱ ይገባል ሲሉም አክለዋል። ከዚህም ሌላ ፖለቲካዊ ተሳትፎ ተቋማትን በማጠናከር በገንቢ መልኩ ሊከናወን እንጂ እነርሱን በማጥፋት ሊደረግ አይገባውም ያሉት አምባሳደሩ የሰዎችን ሕይወት፣ የመተዳደሪያ ስራቸውን በማጥፋት እንደዚሁም ንብረት በማውደም ሊሆን እንደማይችልም አጽንኦት ሰጥተዋል። ሕጎች ሲጣሱ የሚያስከትለው አጸፋ ሊኖር እንደሚገባ፣ ነገር ግን መፈጸም ያለበት በሕጋዊ ማዕቀፎችና በሕገ መንግስታዊ ሂደቶች መሆን እንዳለበትም አስገንዝበዋል። አምባሳደሩ ጠንከር ያለ መልእክታቸውን በፌስቡክ ያስተላለፉት የአሜሪካ መንግስት በኢትዮጵያ ለሚገኙ ዜጎቹ የደህንነት ማሳሰቢያ ከሰጠ ከአንድ ቀን በኋላ ነው። የደህንነት ማሳሰቢያው በኦሮሚያና በአማራ ክልል እስከ መጪው ሐሙስ ድረስ በቤት ውስጥ የመቀመጥ አድማና ተቃውሞ እንደተጠራ ገልጾ ተቃዋሚዎች የህዝብ ማመላለሻ አውቶቡሶችን በድንጋይ እንደሚያጠቁ መረጃዎች እንዳሉ ታትቷል። ከአዲስ አበባ ወደ ኦሮሚያ ክልል የሚወስዱ መንገዶች መዘጋታቸውንም በመጥቀስ የአሜሪካ ዜጎች ራሳቸውን ከአደጋ እንዲጠብቁ መክሯል። ይህ ዶይቼ ቬለ ነው። በደቡብ ሱዳን ጉዳያቸው እየታየ ያለ ደቡብ አፍሪካዊ ጥፋተኛ ከተባሉ በሞት ሊቀጡ እንደሚችሉ ጠበቃቸው አስታወቁ። ደቡብ አፍሪካዊው መንግስትን በኃይል ለማስወገድ በማሴር፣ በስለላና የጦር መሳሪያ በማቅረብ ነበር የተከሰሱት። የደቡብ አፍሪካ ዜግነት ያላቸውና ጡረተኛ ኮሎኔል የሆኑት ዊሊያም ጆን ኤንድሌይ የደቡብ ሱዳን አማጽያን መሪ ሪክ ማቻርን በአማካሪነት ሲያገለግሉ ቆይተዋል። ኤንድሌይ ክስ የቀረበባቸው ከጄምስ ጋርቴት ዳክ ከተባሉት የማቻር የቀድሞ ቃል አቀባይ ጋር በአንድ ላይ ነበር። የሁለቱን ተከሳሾች ጉዳይ ሲመለከት የቆየው የደቡብ ሱዳን ፍርድ ቤት በጄምስ ጋድቴት ዳክ ላይ ትላንት የሞት ቅጣት ፍርድና የ21 ዓመት እስራት አስተላልፎባቸዋል። ፍርድ ቤቱ የኤንድሌይን ምስክሮች ለመስማት ለመጪው ሐሙስ ቀጥሯል። የኤንድሌይ ጠበቃ ጋርዲት አቤል ጋር ምስክሮቻችንን ማግኘት አልቻልንም፣ የተወሰኑት ከሀገር ውጭ ናቸው ሲሉ ለሮይተርስ ተናግረዋል። ጠበቃው ደንበኛቸው ጥፋተኛ ሆነው ከተገኙ የሞት ፍርድ ሊተላለፍባቸው እንደሚችል ገልጸዋል። ስለ ተከሳሹ የተጠየቀው የደቡብ አፍሪካ የውጭ ጉዳይ መስሪያ ቤት አስተያየት ከመስጠት ተቆጥቧል። የቀድሞው የደቡብ ሱዳን ምክትል ፕሬዝደንትና የአማጽያኑ መሪ ሪክ ማቻር አሁን የሚገኙት በደቡብ አፍሪካ ነው።
የግብጽ ፖሊስ የቀድሞ የጸረ ሙስና ኃላፊ ሂሻም ገናናም ማሰሩን ቤተሰቦቻቸውና ጠበቆቻቸው ገለጹ። ገናና የታሰሩት በመጪው መጋቢት ወር አጋማሽ በግብጽ ከሚካሄደው ፕሬዝዳንታዊ ምርጫ ጋር በተያያዘ ነው ተብሏል። ገናና የፕሬዝደንት አብዱልፈታህ አልሲሲ ተቀናቃኝ በመሆን ለምርጫ ቀርበው የነበሩትን የጀነራል ሳሚ አናንን የምርጫ ዘመቻ በኃላፊነት ሲመሩ ነበር። የቀድሞ የግብጽ ኢታማዦር ሹም የሆኑት ጀነራል ሳሚ አናን ከጦር ሰራዊቱ ፍቃድ ሳያገኙ እጩነታቸውን ይፋ አድርገዋል በሚል ተወንጅለው ለእስር መዳረጋቸው ይታወሳል። ጀነራል አናን ከእስር በኋላ ከምርጫው ራሳቸውን ቢያገሉም የምርጫ ዘመቻ ኃላፊያቸው ግን ዛሬ ታስረው ወደ ግብጽ ጦር አቃቤ ሕግ ጽሕፈት ቤት መወሰዳቸውን ቤተሰቦቻቸው አስታውቀዋል። የግብጽ ጦር ሰራዊት ትናንት ማምሻውን ባወጣው መግለጫ የግብጽን ብሔራዊ ደህንነት የሚጎዳ ማንኛውም አካል ላይ ሕጋዊ እርምጃ እንደሚወስድ አስጠንቅቆ ነበር። መግለጫው የቀድሞ የጸረ ሙስና ኃላፊ ለአንድ ድረገጽ ከሰጡት ቃለ ምልልስ ጋር የተገናኘ እንደሆነ ሮይተርስ ዘግቧል። ገነና በቃለ ምልልሳቸው የግብጽ ከፍተኛ ባለስልጣናትን ተጠያቂ የሚያደርጉ ሰነዶች በእጃቸው ላይ እንደሚገኙ ገልጸው ነበር። የቀድሞ የጸረ ሙስና ኃላፊ ጀነራል አናን በታሰሩበት ጊዜ ለአጭር ጊዜ በቁጥጥር ስር ውለው እንደነበር ይታወሳል። በወቅቱ በመንግስት ኃይሎች ድብደባ እንደደረሰባቸው መናገራቸው አይዘነጋም። በመጨረሻም የደቡብ አፍሪካ የገዢ ፓርቲ የአፍሪካ ብሔራዊ ኮንግረስ ኤኤንሲ የሀገሪቱ ፕሬዝደንት ጃኮብ ዙማ ስልጣናቸውን በአስቸኳይ እንዲለቁ ውሳኔ አሳለፈ። ኤኤንሲ ውሳኔው ላይ የደረሰው የፓርቲው ብሔራዊ ስራ አስፈጻሚ ኮሚቴ ካካሄደው በርካታ ሰዓታትን ከፈጀ ስብሰባ በኋላ ነው። የፓርቲው ዋና ጸሐፊ ኤስ ማጋሹሌ እንዳስታወቁት ዙማ ከስልጣናቸው እንዲነሱ የተወሰነው ደቡብ አፍሪካ ወደ ፖለቲካ መረጋጋት እንድትመለስና ኢኮኖሚያዋም እንዲያገግም በሚል ነው። ዙማ ስልጣናቸውን በገዛ ፈቃዳቸው ለመልቀቅ ተስማምተው የነበረ ቢሆንም ለተጨማሪ ወራት በፕሬዝደንትነታቸው መቀጠል እንደሚፈልጉ ለፓርቲው አሳውቀው እንደነበር ዋና ጸሐፊው ተናግረዋል። ሆኖም ይህን የዙማን ሐሳብ ገዢው ፓርቲ ውድቅ ማድረጉን ገልጸዋል። ኤኤንሲ በአመራር ቀውስ ምክንያት የተፈጠረውን አለመረጋጋት ለመፍታት ዙማ በአፋጣኝ ስልጣናቸውን እንዲለቁ መወሰኑንም አብራርተዋል። የኤኤንሲ ምክትል ዋና ጸሐፊ የብሔራዊ ስራ አስፈጻሚ ኮሚቴን ውሳኔ ለፕሬዝደንቱ ዛሬ እንደሚያሳውቋቸውም ተናግረዋል።
We went with the DSG today to meet with the president and communicate
ይህን ውሳኔ ለእርሳቸው ካሳወቅን በኋላ ምላሻቸውን የሚያሳውቁበትን ጊዜና ቦታ እንሰጣቸዋለን። ምላሽ የሚሰጡበት ቀነ ገደብ ግን አላስቀምጥንላቸውም።
to respond. We haven't given him any deadline to respond.
ደቡብ አፍሪካውያን በሙስና ተዘፍቀዋል የሚባልላቸው ፕሬዝደንት ጃኮብ ዙማ ከስልጣናቸው እንዲለቁ ለወራት ግፊት ሲያደርጉ ቆይተዋል። የፕሬዝደንቱ የቀድሞ ደጋፊዎች ሳይቀር የዙማ የሙስና ቅሌት ገዢውን ፓርቲና የሀገሪቱን ኢኮኖሚ ክፉኛ ጎድቶታል ብለው ያምናሉ። የኤኤንሲን መሪነት በቅርቡ የጨበጡት ምክትል ፕሬዝደንት ሲሪል ራማፖሳ ዙማ ስልጣናቸውን እንዲያስረክቡ ሚስጥራዊ ድርድር ሲያደርጉ መቆየታቸው ይታወሳል። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋና ርዕሶቹን በድጋሚ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ ዛሬ ከእስር ተፈቱ። አብረዋቸው ታስረው የነበሩ 6 የፓርቲው አመራሮችና አባላትም ተለቀዋል። በኦሮሚያ ክልል በጅማ ከተማ ለተቃውሞ ከወጡ ሰዎች መካከል 3ቱ መሞታቸውን የከተማው ነዋሪዎች ለዶይቼ ቬለ ተናገሩ። በክልሉ ለ3 ቀናት የተጠራው የሥራ ማቆም አድማ ዛሬም ቀጥሎ ውሏል። በኢትዮጵያ የአሜሪካ አምባሳደር ማይክል ሬይነር በሀገሪቱ ባለፉት ሳምንታት በነበሩ ክስተቶች ሰዎች በመሞታቸው መከፋታቸውን ገለጹ። አምባሳደሩ በኢትዮጵያ የአሜሪካ ኤምባሲ ይፋዊ የፌስቡክ ገጽ ላይ ለንባብ ባበቁት መልእክታቸው ሁከት በተሞላባቸው ተቃውሞዎች ጭምር የሕዝቡን ደህንነት ለመጠበቅ የሚወሰዱ የኃይል እርምጃዎች በመጨረሻ አማራጭነት ሊወሰዱ ይገባል ብለዋል። ዜናው በዚሁ ተጠቃሏል። ሰላም።
ለዓለም ዜናው ተስፋለም ወልደየስን አመሰግናለሁ። የምትከታተሉት ከዶይቼ ቬለ የሚተላለፍላችሁን የዕለተ ማክሰኞ ስርጭታችንን ነው። ይህ ዶይቼ ቬለ ነው።
የዜና መጽሔት።
ዓለም ዜናው እንዳደመጣችሁት አቶ በቀለ ገርባ ከእስር ተለቀዋል። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ አቶ በቀለ ገርባ ከእስር መፈታታቸውን ለዶይቼ ቬለ አረጋግጠዋል። ከአቶ በቀለ ገርባ በተጨማሪ ጉርሜሳ አያና፣ አዲሱ ቡላላ፣ ደጀኔ ጣፋ፣ ጌቱ ጋሩማ፣ ተስፋዬ ሊበንና በየነ ሩዳ ከእስር ተለቀዋል። አቶ ሙላቱን በስልክ አነጋግሬያቸው ነበር።
ወጥተዋል፣ በሙሉ ተለቋል ነው እንግዲህ ሌሎቹ ቤታቸው ደርሰዋል። በቀለ ወደ አዳማ ለመሄድ ትንሽ የመንገዱ ዝግ ስለነበረ እሱን እያመቻቸን ነው። ገና እንግዲህ በቀለንም አገኝተን እንዴት እንደይዘን እንደምንሄድ ሁላችንም ወደ ቃሊቲ አካባቢ እየተመምን ነው።
ማን ማን ነው የተፈታው? አቶ ሙላቱ?
እንግዲህ ከኛ የተፈታው በቀለ፣ ጉርሜሳ አያኖ፣ አዲሱ ቡላላ፣ ደጀኔ ጣፋ አራቱም ተፈቷል።
አራቱ ተፈተዋል። ከወጣቶች ክንፍም የተፈቱ ሰዎች አሉ። በአጠቃላይ ሰባት ናቸው የሚል ነገር ሰምተን ነበር።
ከወጣቱ ሁለቱ ናቸው። ደጀኔ ጣፋ የስራ አስፈጻሚ ኮሚቴ ምክትል ጸሐፊ ነው።
በአጠቃላይ ሰባት ሰዎች ናቸው ማለት ነው አቶ በቀለ ገርባን ጨምሮ።
ሰባት ሰዎች አዎ፣ ሌሎች ሶስቱ ደግሞ ያው የኛው ፓርቲ አባል ናቸው። ስራ አስፈጻሚ ኮሚቴ ውስጥ ባይኖሩም አባሎቻችን ናቸው።
በኦሮሚያ ክልል የተጠራው ተቃውሞ አንደኛው ጥያቄ የታሰሩ ፖለቲከኞች ይፈቱ የሚል ነበረ። ይሄ ምን ትርጉም አለው ለእናንተ? አሁን የእነዚህ ፖለቲከኞች መፈታት ምን ማለት ነው አቶ ሙላቱ?
እንደምታውቁት ኦሮሚያ ውስጥ የከረረ ከፍተኛ የደም የህይወት ጉዳይ ያስከፈለ፣ የአካል ጉድለት የተፈጸመበት፣ ኢሰብአዊ የተፈጸመበት ትግል ነበረ ከአሁን በፊት። ያ ሁሉ ተፈጽሞ ሰላማዊ በሆነ ሁኔታ ትግሉን የኦሮሞ ህዝብ እያካሄደ ነው። ይህንን የኦሮሞ ህዝብ ያካሄደው ውጤት ነው ብለን ነው የምናስበው። አሁን ሰዎቹ የሚለቀቁት ከዶክተር መራራ ጀምሮ እስከ ታች ድረስ ያሉት በሙሉ እንዲለቀቁ መራራ የሆነ ትግል እያካሄደ ነው ኦሮሞ።
ባለፉት ዓመታት እንደታዘብነው የፖለቲካ ሁኔታው እጅግ ፈታኝ እየሆነ ይመስላል፣ ለአጠቃላይ ለሕዝቡም ለኢትዮጵያ መንግስትም። ቀጣዩ እርምጃ ምንድን ነው? የአገሪቱን መረጋጋት ለመመለስ ፖለቲካውንም ሁሉንም አካታች እንዲሆን ቀጣዩ እርምጃ ምን መሆን አለበት የሚል እምነት አለዎት?
እስከ ዛሬ ድረስ በታሪክ እንደምናየው በኢትዮጵያ ውስጥ የስልጣን ሽግግር በሰላማዊ ሁኔታ የተካሄደበት ጊዜ የለም፣ አልነበረንም። ስለዚህ ነው የኦሮሞ ህዝብ አሁን በከፍተኛ ደረጃ ከሌሎች ከተቀሩት ከኢትዮጵያ ህዝቦች ጋር ሰላማዊ የሆነ ትግል ተካሂዶ ህዝብ የማይፈልገው መንግስት ሰላማዊ በሆነ መንገድ ለመለወጥ እንዲቻል ወይም ስልጣኑ ራሱ እንዲይዝ ህዝቡ በፈለገው ለመተዳደር የሚያደርገው ትግል ነው። ይህ ትግል ይቀጥላል። አሁንም ቢሆን ያለው መንግስት ጉልበት እየተጠቀመ ነው። ጉልበት ለማንም ጠቃሚ አይደለም፣ ወደ ውጤት አያደርስም። ስለዚህ በተቻለ መጠን ሁሉም ተስማምቶ ተግባብቶ ለህዝብ የሚመች መንግስት እንዲቋቋም ነው ጥረቱ የሚደረገው። ይህ አሁን የሚካሄደው ጥገናዊ ለውጥ ኢህአዴግ የሚያካሂደው ነገር ሁሉ አመች አይደለም፣ ወደ ውጤት የሚያመጣ አይደለም። አሁንም ከፍተኛ ደም ማፍሰስና የህዝብ አለመረጋጋትን ይፈጥራል ነው የምንለው። ስለዚህ አሁን ያለው መንግስትና ፓርቲና መንግስት ሰከን ባለ ሁኔታ ተቀምጦ ይሄ advantage ለራሱም ጭምርም ስለሆነ በሰላማዊ መንገድ የሚደረገው ሽግግር ለሁሉም ጥቅም ስላለው ቁጭ ብሎ በክብ ጠረጴዛ ጉዳዮችን ማየት አስፈላጊ እንደሆነ ነው የምንረዳው። ስለዚህ ወደ ውይይት መድረክ መቅረብ እንዳለበት ነው አሁን የምናሳስበው።
የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ በጣም አመሰግናለሁኝ።
እኔም የተሰጠኝ እድል አመሰግናለሁ።
በኦሮሚያ ለ3 ቀናት የተጠራው ተቃውሞ ዛሬ በሁለተኛ ቀኑ ቀጥሏል። በኢትዮጵያ የተለያዩ አካባቢዎች ሁኔታው ዛሬ ምን ይመስላል? ወደ ተለያዩ ቦታዎች ስልክ በመደወል ማንተጋፍቶ ስለሺ ቀጣዩን ዘገባ አጠናቅሯል።
ከትናንትና ጀምሮ እስከ ነገ ረቡዕ ድረስ እንደሚቆይ የተነገረለት የንግድ ወይንም የግብይት እንቅስቃሴ አድማ ዛሬም በተለያዩ ስፍራዎች ቀጥሏል። በጅማ ትናንት የጀመረው አድማ ዛሬም በተጠናከረ መልኩ ቀጥሎ ሁለት ሰዎች መሞታቸውን በስልክ ያነጋገርነው ነዋሪ ገልጦልናል።
በርካታ ሰዎች አሁን ያየሁት ሁለት ሰዎች፣ አንደኛው ሰው ሞቷል። Already ያው ሲወጣ የተነሳውን ሰው ማየት ችያለሁ። ሌሎችም ሁለቱም ሰዎች ያው በአካል ሄጄ ማረጋገጥ አልቻልኩም። ያለው ነገር ትንሽ ከባድ ስለሆነ፣ የጸጥታ ኃይሎችም ጥበቃ ከባድ ስለሆነ።
በጅማው ተቃውሞ የተከፈቱ ሱቆች እንዲዘጉ፣ የፖለቲካ እስረኞች እንዲፈቱ፣ ኦሮምኛ ቋንቋም ብሔራዊ ቋንቋ እንዲሆን የሚሉ ጥያቄዎች መስተጋባታቸውን ነዋሪው ተናግሯል።
እና ከዳር እስከ ዳር እንደየተናወጠች ነው ያለው። የግድ አገልግሎት service የለም። ህንጻዎች ምናምን እንደዚህ ይቃጠላሉ። የአማርኛ ጽሁፎች ይቀደዳሉ ምናምን። እንደዚህ ፖሊሶችም ያው እንደዚህ አስለቃሽ ጋዝ ምናምን ተጠቅመው ያው ህዝቡን ለማየት ተሞክሯል።
በስልክ ያነጋገርነው የጅማ ዩኒቨርሲቲ ተማሪ ከተቃውሞ ጋር በተያያዘ ለጅማ ዩኒቨርሲቲ ተማሪዎች ለምሳ የሚሆን ምግብ አለመግባቱን ተናግሯል። ሌላው ከጅማ ወጣ ባለ ስፍራ ተደብቆ እንደሚገኝ የተናገረው ነዋሪ በበኩሉ ፖሊሶች እንዳባረሯቸው ጠቅሷል።
ተባርረን ነው ወደ ቤት ገባን። ለዛ ነው ታውቃለህ። ፖሊሶች አሉ፣ በቃ ፌዴራሎች በጭስ ቦምብ ምናምን ሲወረውሩብን፣ ስለዛ ፈርቶ ወደ ቤት ገባንና አሁን ምንም የለም። እኛ ራሱ ተደብቀን ነው ያለነው።
የወሊሶ ነዋሪው የአይን እማኝ በበኩላቸው ከትናንቱ አንጻር የዛሬው ሰልፍ ሰላማዊ መሆኑን ይገልጻሉ። በወሊሶ ትናንት ጠዋት እስከ ረፋዱ 4 ሰዓት ድረስ አነስተኛ የመጓጓዣ እንቅስቃሴ የነበረ መሆኑን፣ ረፈድ ብሎም ተቃውሞ ተቀስቅሶ እንደነበር ገልጧል።
ትላንት ላይ ያለው እንቅስቃሴ ትንሽ ከፖሊሶች ጋር ግጭት ነበረ። በአስለቃሽ ጭስ የመበተን ነገር ነበር። ከዛ በኋላ ከተማው ጎማ የማቃጠል፣ አንዳንድ መንገድ የመዝጋት ምናምን ሙሉ አደገኛ ተቃውሞ ነበር። ዛሬ ግን ሙሉ ለሙሉ ተፈቅዶ ተቃውሞውን ፖሊሶች አጅበው ወደ ታች ወደ ላይ ትልቅ እንቅስቃሴ ነበር፣ ሰላማዊ በሆነ መልኩ ማለት ነው።
የወሊሶ ተቃውሞ ከሰዓት ከ7 ሰዓት በኋላ መብረዱን ነዋሪው አክለው ተናግሯል።
በሰው ላይ የደረሰ ጉዳት እኔ ያለሁበት አካባቢ ላይ የለም፣ ግን በአስለቃሽ ጭስ ሰውን በትነው ሲሯሯጥ ነበር። ከ3 ሰዓት ጀምሮ ከ6 ከምናምን ድረስ ሰላማዊ እንቅስቃሴ ነበር። የሀገር ሽማግሌዎችም አብረው ነበረ ከወጣቱ ጋር ወደታች ወደ ላይ ሲሉ ነበር። Group group ሆነው ሰላማዊ የሆነ እንቅስቃሴ ነበር። ከዛ በኋላ ሽማግሌዎቹ ሰብስበዋቸው ከፖሊስ ጋር ግጭት እንዳይፈጥሩ ፖሊሶችን መንገድ ለቀውላቸው እንዲሄዱ ከፖሊስ እንዳይተናኮሉ አንዳንድ ምክር ሰጥተዋቸው ነው የተበተነው።
የሐረማያው ነዋሪ ደግሞ ዛሬ በከተማው ተቃውሞ ባይኖርም የንግድ ቤቶች ተዘግተው ከተማው ረጭ ማለቱን ይናገራል።
ዛሬ ምንም ሰልፍ የለም። ከተማው በቃ እንደተዘጋ ነው ያለ። ምንም ሰልፍ የለም። ግን ሰዎቹ ነቃነቃሉ። ወጣቶች ብቻ ወጣቱ የሚነቃነቀው፣ መኪና አይነቃነቅም። ሴትም አንድ በር አልተከፈተም። ከትላንትና ጀምሮ ነው። ዛሬም ስራ ዛሬ።
በአዲስ አበባ ዙሪያ የንግድ መደብሮች መዘጋታቸውንና የመጓጓዣ አገልግሎት መቋረጡም በሮይተርስና በፈረንሳይ ዜና አገልግሎቶች እንዲሁም በማህበራዊ መገናኛ አውታሮች ተዘግቧል። በፌስቡክ ገጻችን ከተላኩ አስተያየቶች መካከል ሀያት አህመድ ወያኔ ችግሮችን በመሳሪያ እፈታለሁ እያለ ይበልጥ ከሚያባብስ ቆም ብሎ ቢያስብ ጥሩ ነው ብላለች። ሙሳ ሰኢድ በበኩሉ ሀገሪቷን ሌላ አካል እንደሚቆጣጠራት ትናንትናና ዛሬ አየው፣ በቃ አለቀ ሲል፣ ቅዱስ ያሬድ ደግሞ ባጭሩ ስልጣን ለሕዝብ ያስረክብ ብሏል።
የጀርመን መራሂተ መንግስት አንጌላ ሜርክል ጠቅላይ ሚኒስትር ኃይለማርያም ደሳለኝን ትናንት ስልክ ደውለው ማነጋገራቸውን የፌዴራል ጀርመን የውጭ ጉዳይ ሚኒስቴር በድረገጹ ይፋ አድርጓል። ጀርመን የሚገኘው ለተጨቆኑ ሕዝቦች መብት ተቆርቋሪ ድርጅት ኃላፊ ኡልሪሽ ዲሊየስ ሜርክልና መንግስታቸው እስካሁን የት ነበሩ ሲሉ የስልክ ንግግሩ ለኢትዮጵያ መንግስት የሚጠቅም ነው በማለት ተችተዋል። ኃላፊውን በስልክ በማነጋገር ማንተጋፍቶ ስለሺ ቀጣዩን ዘገባ አጠናቅሯል።
የጀርመን መራሒተ መንግስት አንጌላ ሜርክል ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ትናንት በስልክ መነጋገራቸው ጊዜውን የጠበቀ አለመሆኑን ኡልሪሽ ዲሊዮስ ተናገሩ። ጀርመን የሚገኘው Gesellschaft für bedrohte Völker ማለትም ለተጨቆኑ ሕዝቦች መብት ተቆርቋሪ ድርጅት ኃላፊው ኡልሪሽ ዲሊዮስ የጀርመን መንግስት ኢትዮጵያውያን በሚፈልጉበት ወቅት አልደረሰላቸውም ሲሉ ትናንት የተደረገውን የስልክ ንግግር ተችቷል።
እውነቱን ለመናገር የስልክ ንግግሩ የተደረገበት ጊዜ እኛም ቢሆን ግራ ነው የሆነብን። የጀርመን መንግስት ላለፉት 7 ወራት ድምፁን አጥፍቶ ቆይቶ ነበረ። በኢትዮጵያ ሁኔታዎች በከፉበት ወቅት ጀርመን ያለችው የተሰማ ነገር የለም። አሁን ይቅርታ ተደረገ ሲባል ድንገት የጀርመን መንግስት ብቅ ብሎ እንዴት ያለ ድንቅ ነገር ነው አለ። ያ ጥሩ ነው፣ ግን ከልብ የሆነ አይደለም። ድምጽ በምንፈልግበት ወቅት፣ ሰዎች በሚታሰሩበት ወቅት የጀርመንን ድምጽ አላገኘንም።
የጀርመን የውጭ ጉዳይ ሚኒስትር ድረገጽ ትናንት የጀርመኗ መራሒተ መንግስት አንጌላ ሜርክል ከኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር የስልክ ንግግር ማድረጋቸውን አስነብቧል። ስለ ኢትዮጵያ የውስጥ ፖለቲካ ሁኔታ መራሒተ መንግስቷ በስልክ ንግግራቸው ወቅት ማንሳታቸውንም ጽሑፉ ጠቅሷል። ይህ የስልክ ንግግር ለኢትዮጵያ ሕዝብ ሳይሆን ለመንግስት የሚጠቅም መሆኑን ነው ዴሊዮስ የሚናገሩት።
እንደሚመስለኝ ብዙ የሚያመጣው ነገር የለም። ለኢትዮጵያ በእርግጥ ይኸው መራሒተ መንግስቷ ደውለው ላደረግነው ነገር እንኳን ደስ ያላችሁ አሉን በማለት የሚያወሩበትን እድል ይሰጣል። ይበልጥ ዲሞክራሲያዊ መንገዶች እንዲመቻቹ መራሒተ መንግስቷ ምኞታቸውን መግለጣቸው ጥሩ ነው። ግን የፖለቲካ እስረኞች ተከታታይ እንክብካቤ ይሻሉ። ታዲያ ባለፉት 2 ዓመታት ዘብጥያ ለወረዱ 50 ሺህ 60 ሺህ ለሚቆጠሩ የፖለቲካ እስረኞች ጀርመን ያደረገችው እንክብካቤ የት አለ? ስለዛ የሰማነው ነገር የለም።
መራሒተ መንግስት አንጌላ ሜርክል ትናንት ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ያደረጉት የስልክ ንግግር ለጀርመን መንግስት የእስረኞችን መፈታትን በተመለከተ ቀድሞም ብለን ነበር ከማለት የዘለለ ፋይዳ የለውም ሲሉ ኃላፊው አክሏል።
ለጀርመን የሚያመጣው ብቸኛው ነገር ቢኖር የውጭ ጉዳይ ሚኒስትሩና የመራሒተ መንግስቷ ጽሕፈት ቤት ለዲሞክራሲ የበለጠ እርምጃ ሊወሰድ ይገባል ስንል ቀደም ሲል አስጠንቅቀን ነበር ማለት መቻላቸው ነው። ያ ጥሩ ነው፣ ግን ያው እንዳልኩት ያ በቂ አይደለም።
ትክክለኛ ፍትህ ቢኖር ኖሮ እስረኞችን ይቅርታ አደረግኩ ብሎ መልቀቅ ሳይሆን ክሳቸውን አንስቶ ጥፋተኞች አይደላችሁም ማለት ነበር ብሏል። ጀርመን የኢትዮጵያ የልማት ተባባሪ ሀገር ናት ያሉት ኡልሪሽ ዲሊዮስ በተለይ ባለፉት 2 ዓመታት በኢትዮጵያ ጭቆናው ሲበረታ ያን ለማስቆም ያደረገችው አንዳችም ነገር የለም ሲሉ ተችቷል። ይልቁንም ጀርመን ሀገሯ ያሉ ስደተኞች ጉዳይ ይበልጥ ያሳስባታል ብሏል። የጀርመን ልዑካን ቡድን ወደ ኢትዮጵያ ማቅናታቸውንም ጠቁሟል።
በእርግጥ ስለ ልዑካኑ ጉዞ ሰምተናል፣ ግን የመነጋገሪያ አጀንዳው ምን እንደሆነ የምናውቀው ነገር የለም። የምናውቀው ነገር ቢኖር የስደተኞችና ፍልሰተኞች ጉዳይ ጀርመን ውስጥ ትኩረት የሚሰጠው ጉዳይ መሆኑ ነው። ኢትዮጵያ ደግሞ የስደተኞች መሸጋገሪያ ሀገር ናት። ለምሳሌ ከኤርትራ፣ ከዛም ከኢትዮጵያም እጅግ በርካታ ሰዎች ይሰደዳሉ። ባለፉት 3 ዓመታት እንኳን እዚህ ጀርመን ሀገር ለደህንነታቸው ጥበቃ ሲሉ የመጡ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች አሉ። እናም እነሱን በተመለከተ ምን ማድረግ ይገባል የሚለውም ጉዳይ አብይ ጥያቄ ነው።
ለተጨቆኑ ሕዝቦች መብት ተቆርቋሪ ድርጅት ኃላፊው ኡልሪሽ ዲሊዮስ ኢትዮጵያ ውስጥ ለሚከሰተው የሰብአዊ መብት ጥሰት ጀርመን ኃላፊነት አለባት ብሏል። ለዚህም የጸጥታ ኃይላት ስልጠና መስጠቷን፣ መንግስት በኢትዮጵያ ዲሞክራሲያዊ ይሆናል በሚል ተስፋ ብዙ መጠበቋን ጠቅሷል። በኢትዮጵያ አያሌ ነገሮች ሲከሰቱ ጀርመን ፊቷን ማዞሯን ግን ታቁም ሲሉ ጥሪ አስተላልፏል።
የኢትዮጵያ መንግስት በእስር ላይ የሚገኙ ፖለቲከኞችና ጋዜጠኞችን ክስ ለማቋረጥ የተበየነባቸውን ደግሞ በይቅርታ ለመፍታት መወሰኑ አይዘነጋም። የቀረበባቸው ክስ ከተቋረጠላቸው መካከል ዛሬ ከእስር የተፈቱት አቶ በቀለ ገርባና 6 የኦሮሞ ፌዴራሊስት ኮንግረስ አመራሮችና አባላት ይገኙበታል። የሙስሊም መፍትሄ አፈላላጊ ኮሚቴ አባላት የይቅርታ ሰነድ እንዲፈርሙ ተጠይቀው ሳይቀበሉት ቀርተዋል። የኮሚቴው 4 አባላት ዛሬም ከእስር አልተፈቱም። ጋዜጠኛ እስክንድር ነጋና ፖለቲከኛው አቶ አንዱዓለም አራጌ ጥፋተኛ ተብለው በእስር ላይ ናቸው። የኢትዮጵያ መንግስት እስክንድርና አንዱዓለምን ከሚፈታቸው መካከል እንደሆኑ ቢጠቀስም እስከዛሬ አልተፈቱም። በኢትዮጵያ መንግስት ሽብርተኛ ተብሎ የተፈረጀው የግንቦት 7 አባል ነበርን የሚል ደብዳቤ እንዲፈርሙ መጠየቃቸውን ቤተሰቦቻቸው ተናግረዋል። ክስ ማቋረጥና ይቅርታ ልዩነታቸው ምንድን ነው? የህግ ባለሙያው አቶ ተማም አባቡልጉ ማብራሪያ ሰጥተውኛል።
በወንጀል ችሎት ያለን ክስ ማቋረጥ ማለት ነው። ክስ ማንሳት ነው የሚባለው በትክክለኛው ቋንቋ። በክርክር ላይ ያለ ክስ አቃቢ ሕግ ነው ከሳሹ፣ አቃቢ ሕግ ክሱን ይተዋል ማለት ነው።
መቼ ነው ክስ ሊቋረጥ የሚችለው?
ከውሳኔ በፊት በየትኛውም ጊዜ።
አንድ የተቋረጠ ክስ ተዘጋ ማለት ነው ወይስ ተመልሶ ሊከፈት ይችላል ሲቋረጥ?
ተዘጋ ማለት ነው። በአንድ ጉዳይ ሁለቴ መከሰስ ስለማይቻል ተቋረጠ፣ ተዘጋ ማለት ነው።
የክስ ማቋረጥ ነገር ሲነሳ ተመልሶ ሊከፈት ይችላል የሚል ስጋት ይደመጣል። ይሄ ከምንድን ነው የሚመነጨው? ጠበቃ ተማም፣
በአንድ ክስ ሁለት መከሰስ የለም። አንድ ሰው አንዴ ተከሰሰ፣ ከተከሰሰ ጉዳዩ በአቃቢ ስለተወ መልሰ መከሰስ በአንድ ጉዳይ ሁለት መከሰስ ስለሚሆን በሕግ የተፈቀደ አይደለም።
በኢትዮጵያ የይቅርታ ሕግ መሰረት መንግስት ይቅርታ የሚሰጠው ለማን ነው? በክስ ሂደት ላይ ላሉ ነው ወይስ ለተፈረደባቸው ነው?
ይቅርታ በፍርድ የተወሰነ ቅጣት የሚቀርበት ወይንም አነስተኛ በሆነ ቅጣት የሚለወጥበት አካሄድ ነው። ይሄ ማለት ምን ማለት ነው? ቅጣቱ መወሰን አለበት። ቅጣቱ ከተወሰነ በኋላ እስረኛው ለምሳሌ ከሞት ቅጣት ወደ እድሜ ልክ ቅጣት፣ ከእድሜ ልክ እስራት ወደ መደበኛ የእስራት ቅጣቶች የሚለወጥበት ወይንም ደግሞ ቅጣቱ ተነስቶ እስረኛው ከእስሩ የሚለቀቅበት ሲሆን ይህም ጉዳይ የሰውየውን ጥፋተኝነት አያስቀረውም፣ ሪከርዱም አይነሳም። ሰውየው ጥፋተኛ እንደሆነ ነው የሚቀረው። ተቀጪው ላይ የተወሰነው ፍርድም ከሚያስከትለው ውጤት ጋር በወንጀለኛ መዝገቡ ላይ ተወስኖ ይቀራል ማለት ነው።
ይህንን ይቅርታ ለማግኘት የተፈረደበት ሰው ይቅርታ መጠየቅ ይኖርበታል?
በወንጀለኛ መቅጫ ሕጉ ላይ በዝርዝር የተቀመጠ ነገር የለም። እንግዲህ ይቅርታ ሰጪው አካል ወይም ደግሞ ወይ ይቅርታ መጠየቅ አለበት ወይ ደግሞ የሆነ አካል ይቅርታ የሚሰጠው መሆን አለበት ማለት ከሁለቱ ውጭ ሊሆን አይችልም።
ሰሞኑን እንደተመለከትነው የኢትዮጵያ መንግስት ይቅርታ ሰጥቶ ነገር ግን ቅድመ ሁኔታ አስቀምጧል። እነዚህን ሰነዶች ፈርሙ፣ የይቅርታ ደብዳቤ እንዲፈርሙ ተጠይቀዋል። መንግስት ይቅርታ ሲያደርግ ቅድመ ሁኔታ ሊያስቀምጥ ይችላል ወይ?
እንግዲህ በወንጀል ሕጉ ላይ ይቅርታ አሰጣጡ ሁኔታ በሕግ እንደተደነገገው ይሆናል ይልና ይቅርታን የሚሰጠው ሁኔታና ገደብ ይወስናል ይላል። እንግዲህ ይሄ ማለት ቅድመ ሁኔታ ማስቀመጥም ያለ ቅድመ ሁኔታ ማድረግንም የሚመለከት ነው የሚመስለኝ።
አንድ ሰው ይቅርታ ለመጠየቅ ወይንም ደግሞ ከመንግስት ይቅርታ እንዲደረግለት ሊያሟላቸው የሚገባ መስፈርቶች አሉ።
ወንጀለኛ መቅጫ ሕጉ ላይ የተቀመጠ ነገር የለም። በሕግ በሌላ አኳኋን ካልተደነገገ ይላል። አንድ ቅድመ ሁኔታው ቅጣት የተሰጠው መሆን ነው። ሌላው ደግሞ ይቅርታ የሚሰጠው አካል ፈቃድ ያለው መሆን ነው የተጠቀሰው እና ከዛ ውጭ የተቀመጠ ቅድመ ሁኔታ የለም።
ምህረት ከክስ ማቋረጥና ከይቅርታ የሚለየው በምንድን ነው?
ምህረት ማለት ለአንድ አይነት ወንጀሎች ወይንም በአንድ ደረጃ ለሚመደቡ ለሚገኙ ወንጀለኞች የሚሰጥ አምነስቲ ይባላል። ይሄ የሚሰጠው በቡድን ነው። ለተከሰሱትም፣ ላልተከሰሱትም፣ ለተፈረደባቸውም የሚሰራ ነው። አሁን ይቅርታን የሚሰጠው ፕሬዝዳንቱ ነው። ምህረትን የሚያደርግ ደግሞ ፓርላማው ነው። ለምሳሌ አንድ ሀገር ውስጥ መፈንቅለ መንግስት ቢደረግ የአንድ ሀገር ፓርላማ ለዛ መፈንቅለ መንግስት ላደረጉ ሰዎች በሙሉ ምህረት አድርጌያለሁ ብሎ አዋጅ ሊያወጣ ይችላል። እንደዚህ በሆነ ጊዜ ክስ አይጀመርም፣ ክስ አይቀጥልም። የተፈረደበት ሰው ውጤቱ ይቀራል። ጥፋተኛ ውሳኔም እንዳልነበረ ይቆጠራል። ከወንጀል መዝገቡ ላይ ይፋቃል። በዛ category ውስጥ ያለው ማንንም ሰው ነው የሚመለከተው። ወንጀሉን ነው የሚያስቀረው፣ ጥፋተኝነቱን ነው የሚያስቀረው። የተፈረደበትም የተከሰሰም ገና ያልተከሰሰም ሰው በዛ ምህረት ተጠቃሚ ነው የሚሆነው። ልዩነታቸው ይቅርታ ቅጣትን ነው የሚያስቀረው ወይም ቅጣትን ነው የሚቀንሰው። ምህረት ግን በፓርላማ የሚሰጥ ሆኖ ብዙ ጊዜ በአንድ በፖለቲካ ሁኔታ ውስጥ negotiation ከተደረገ በኋላ የሚደረግ ነው። ይሄ አምነስቲ በአዋጅ ነው የሚወጣው፣ ፓርላማ ነው የሚያወጣው፣ ወንጀሉንም ነው የሚያስቀረው። የሚሰጠው ደግሞ ለአንድ አይነት ወንጀሎች ለምሳሌ የሽብር ክስ የተከሰሱ ሰዎች በሙሉ በምህረት ሊደረግ ይችላል። ወይንም ደግሞ ለአንድ የፖለቲካ ቡድን ለምሳሌ ለኦነግ፣ ለግንቦት ሰባት ወይም ደግሞ በሆነ መፈንቅለ መንግስት ያደረገ አካል ምህረት ተደርጎላቸዋል ማለት ጥፋተኝነቱን ጭምር ወንጀሉንም ጭምር ነው የሚያስቀረው ማለት ነው።
ጠበቃ ተማም አባቡልጉ ለሰጡኝ ማብራሪያ በጣም ነው የማመሰግነው።
እኔም አመሰግናለሁ።
የኢትዮጵያ መንግስት ከኦጋዴን ብሔራዊ ነጻ አውጪ ግንባር ወይም ኦብነግ ጋር ለድርድር ተቀምጧል። ድርድሩ በሳምንቱ መገባደጃ በኬንያ ዋና ከተማ ናይሮቢ ነው የተጀመረው። የኢትዮጵያ መንግስት ስለ ድርድሩ እስካሁን በይፋ ያለው ነገር የለም። የኬንያ ወኪላችን ሀብታሙ ስዩም በጉዳዩ ላይ ተንታኝ አነጋግሮ የሚከተለውን ዘገባ ልኮልናል።
የኢትዮጵያ መንግስት ተወካዮችና የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ 3 ቀናትን የፈጀ ድርድር በኬንያ ናይሮቢ አድርገዋል። በኬንያ ባለስልጣናት አደራዳሪነት በሚስጥራዊ ቦታ የተከወነው የሁለት ወገኖች ንግግር ከ30 ዓመታት በላይ ለቆየው ጠብ፣ ለብዙዎች ሞትና መፈናቀል ሰበብ ለሆነው ፍጥጫ እልባት ከመስጠት አልፎ በመላው የአፍሪካ ቀንድ የሰላምና ደህንነት ሁኔታ የራሱን አስተዋጽኦ ያደርጋል ብለው የገመቱ ተንታኞችን ትኩረት ስበዋል። ሙሩዚ ሙቱጋ አንዱ ናቸው። ሙሩዚ ሙቱጋ ደም አፋሳሽ ግጭቶች እንዳይከሰቱ በመከላከል ቁጥራቸውን በመቀነስና ተፈጥረው ሲገኙ መፍትሄ በመፈለግ ስራ የተሰማራው የኢንተርናሽናል ክራይሲስ ግሩፕ የአፍሪካ ቀንድ ከፍተኛ ተንታኝ ናቸው። የሁለቱ ወገኖች የአሁን ንግግር ዓመታትን ከፈጀው ግጭት አንጻር ያለውን አንድምታ አጋርተውኛል።
We know that this has been a long-running conflict and
ይሄ ረጅም ጊዜን ያስቆጠረ የተወሳሰበና ጥልቅ ስር መሰረት ያለው ግጭት መሆኑን እናውቃለን። ባለፉት ጊዜያት ሰላማዊ መፍትሄ ለማግኘት በርካታ ጥረቶች ተደርገዋል። ሁለቱም ወገኖች ጉዳዩ በጦር ሊፈታ እንደማይችል ወደ መገንዘብ እንደመጡ አስባለሁ። ስለሆነም የአሁኑን ጥረት በመልካምነት ሊቀበሉት የሚገባ ነው።
The latest effort is welcome.
የኢትዮጵያ መንግስትና የኦብነግ ግጭት ለብዙ ንጹሃን ሞት፣ አካል መጉደልና መፈናቀል ምክንያት ስለመሆኑ በተለያዩ ጊዜያት በመብት ተሟጋች ድርጅቶች ዘንድ ተተንትኗል። የሁለቱ ወገኖች ድርድር መጀመር በተሰማበት ወቅት ድርድሩ ከፖለቲካዊ አጀንዳው ጎን ለጎን የሰብአዊ መብት ጥሰት የደረሰባቸውን ወገኖች ፍትህ የማግኘት ጉዳይም ሊያካትት ይገባል የሚሉ አስተያየቶች በተለያዩ ገጾች ላይ ተነበዋል። ሙሩዚ ሙቱጋ እንዲህ ያለው ነጥብ መነሳቱን በአዎንታዊነት ይቀበሉታል። ሆኖም ጥያቄው ሰላም ይቅደም ወይስ ፍትህ ከሚለው የተሻለውን ቅደም ተከተል ከመምረጥ ጋር የሚገናኝ እንደሆነ ይጠቅሳሉ።
I think it's a question of sequencing.
የቅደም ተከተል ጥያቄ ይመስለኛል። መጀመሪያ ሰላም እንዲረጋገጥ አድርገህ ቆየት ብለህ ደግሞ ሁኔታዎች ሲፈቅዱ እንደ ሁለተኛ እርምጃ በተፈጸሙ የከፉ የሰብአዊ መብት ረገጣዎች ዙሪያ ችሎት እንዲቋቋም ትጠራለህ ወይስ ሌላ? ሰላምና ፍትህ ተነጣጥለው የሚቆሙ ጉዳዮች አይደሉም። ሁኔታው የትኛው ይቅደም የሚል የቅደም ተከተል ጥያቄ ነው።
Mutually exclusive, it's just a question of sequencing.
የኢትዮጵያ መንግስትና የኦብነግ የድርድር ዜና የተለያዩ ስጋቶች ተደቅነውበታል። የኢትዮጵያን ሉዓላዊ ግዛት በአደጋ ውስጥ ይጥላል የሚሉ ድምጾች ከኢትዮጵያ መንግስት ተቃዋሚ ፖለቲከኞች ዘንድ ተሰምተዋል። ሊታረቅ የማይችል የሚመስለው የሁለቱ ቡድኖች ፍላጎት በምን ሁኔታ ወደ አንድ መዳረሻ ሊመጣ እንደሚችል በርካታ ጥያቄዎች አሁንም አልተመለሱም። የድርድሩ ውጤታማነት ገና አልለየለትም። የኢንተርናሽናል ክራይሲስ ግሩፕ ከፍተኛ አጥኚ ሙሩዚ ሙቱጋ ሁሉም አካላት የጋራ መግባቢያ ነጥብ ለማግኘት በሚያደርጉት ጥረት ልክ የጉዳዩ ውጤታማነት እንደሚወሰን እምነታቸውን ያጋራሉ።
I think what ultimately will count is the sincerity of all parties.
በስተመጨረሻ ሚዛን የሚደፋው ጉዳይ የሁለቱ ወገኖች ቅንነት ነው። ሁለቱም ጎኖች የየራሳቸው የሆነ ፍላጎት አላቸው። ሆኖም በትንሹ በሰላም ጥያቄ፣ በተወሰነ ደረጃ ደግሞ የማህበረሰብ ስምምነት ጥያቄ ሁለቱም ወገኖች ለድል የሚያበቃቸውን የጋራ ነጥብ ማግኘት ይችላሉ። ሆኖም በተቃዋሚ ወገኖች ዘንድ የሚነሱ ማሳሰቢያዎችን በቁም ነገር መጤን አለባቸው። በቸልታ ሊታለፉ አይገባም።
But the opposition need to be taken seriously and cannot be ignored.
ዶይቼ ቬለ ለተጠናቀረው ዘገባ ሀብታሙ ስዩም።
አድማጮቻችን፣ የዜና መጽሔቶቻችን እነዚህን ይመስሉ ነበረ። አሁን ወደ ሳምንታዊ መሰናዶቻችን እንሻገራለን። በአካባቢ ተፈጥሮ ላይ አሉታዊ ተጽዕኖ ያስከተሉ አምስት ፋብሪካዎች ከሰሞኑ በኦሮሚያ ክልል እንዲዘጉ መደረጉ ተሰምቷል። ሌሎች በመቶዎች የሚቆጠሩ ላይም ክትትልና ቁጥጥር እየተደረገ መሆኑን ለመረዳት ችለናል። የዕለቱ ጤናና አካባቢ መሰናዶ ይህን ይመለከታል። ያዘጋጀችው ሸዋዬ ለገሰ ነች። መልካም ቆይታ።
ጤናና አካባቢ።
ለምሳሌ ሱሉልታ ላይ ያለው የቆዳ ፋብሪካ አለ። ለረዥም ጊዜ ችግር ሲያስከትል ነበረ። ሰበታ ላይ ያለው ቆዳ ፋብሪካ አለ። እንደገና ደግሞ ቢሾፍቱ ላይ የ PVC ማምረቻ ፋብሪካዎች አሉ።
በኦሮሚያ ክልል የአካባቢ ደንና አየር ንብረት ለውጥ ባለስልጣን የአካባቢ አየር ንብረት ለውጥ ዘርፍ ምክትል ዋና ዳይሬክተር አቶ ቦና ያዴሳ፣ ጤና ይስጥልኝ። የዝግጅታችን ተከታታዮች እንደምንሰነበታችሁ። ኢትዮጵያ ውስጥ በተለያዩ አካባቢዎች ፋብሪካዎች በሚለቁት ፍሳሽ በዙሪያቸው በሚገኙ የውሃ አካላትና አፈር ላይ ብክለት ማስከተላቸውን፣ ይህ ደግሞ ለነዋሪዎቹ የጤና ጠንቅ መሆኑ በተደጋጋሚ ሲነገር የቆየ ጉዳይ እንደነበረ ይታወስ ይሆናል። ከሰሞኑ በኦሮሚያ ክልል የአካባቢ ደንና አየር ንብረት ለውጥ ባለስልጣን ብክለት ያስከተሉና በተደጋጋሚ ያንን እንዲያሻሽሉ ሲያሳስባቸው መቆየቱን የገለጻቸውን ፋብሪካዎች እንዲዘጉ መወሰኑን አስታውቋል። እርምጃው አዎንታዊ ቢሆንም ብዙ ሰንብቶ የተደረገ ነው ያልናቸው ባለስልጣኑ አሁን ይህ ሊደረግ የቻለበትን ምክንያት ያስረዳሉ። አብረን እንቆይ።
ላለፉት ጥቂት የማይባሉ ዓመታት በስምጥ ሸለቆ አካባቢ የሚገኙ የኢትዮጵያ የውሃ አካላት በተለይ በአካባቢያቸው የተገነቡ ልዩ ልዩ ፋብሪካዎች በሚለቁባቸው ፍሳሽ ምክንያት ለብክለት መዳረጋቸውን ምሁራንና የአካባቢ ተፈጥሮ ተቆርቋሪዎች ሲያሳስቡና መረጃ ሲያካፍሉ ቆይተዋል። ከሰሞኑ የኦሮሚያ ክልል የአካባቢ ደንና የአየር ንብረት ለውጥ ባለስልጣን ብክለቱን አደረሱ ካላቸው ፋብሪካዎች አምስቱ ስራቸው እንዲቆም ማድረጉን ይፋ አድርጓል። አቶ ቦና ያዴሳ በባለስልጣን መስሪያ ቤቱ የአየር ንብረት ለውጥ ዘርፍ ምክትል ዋና ዳይሬክተር ናቸው። እርምጃው ስለተወሰደባቸው ፋብሪካዎች እንዲህ ይላሉ።
በተደጋጋሚ በሚደረግላቸው ክትትልና ድጋፍ ስራዎች የአካባቢ ሕግ በሚጠይቀው መሰረት በአካባቢ ላይ ብክለት ሲያደርሱ የቆዩና ማሻሻል ያልቻሉ ናቸው። ለረጅም ጊዜ የህዝብ ቅሬታ፣ ህዝብ አቤቱታ የነበረባቸው፣ በተጨባጭ ደግሞ በአካባቢ ላይ የአካባቢ ብክለት ሲያስከትሉ የነበሩ ፋብሪካዎች ላይ ነው የመዝጋት እርምጃ የተወሰደው እስኪያስተካክሉ ድረስ።
የት የት አካባቢ ነው ያሉት እነዚህ ፋብሪካዎች? በስም ሊጠቅሷቸው ከቻሉ።
በተለያዩ ከተሞች ያሉ ናቸው። ለምሳሌ ሱሉልታ ላይ ያለ የቆዳ ፋብሪካ አለ። ለረዥም ጊዜ ችግር ሲያስከትል ነበረ። ሰበታ ላይ ያለ ቆዳ ፋብሪካ አለ። እንደገና ደግሞ ቢሾፍቱ ላይ የ PVC ማምረቻ ፋብሪካዎች አሉ። ዋና ዋናዎቹ እነኚህ ሆኖ ሌሎች ሌሎችም ላይ በየደረጃው የተወሰዱ እርምጃዎች አሉ።
ኢትዮጵያ በሀገር ደረጃ የሚካሄድ ማንኛውም የልማት እንቅስቃሴ ተግባራዊ ከመሆኑ በፊት የአካባቢ ተጽዕኖ ግምገማ እንዲያካሂድ የሚያዝ የአካባቢ ጥበቃ ሕግ አላት። ፋብሪካዎችም ሆኑ የማዕድን ማውጣት ተግባር ላይ የሚሰማሩ አካላት ይህንን እንዲከተሉ ይጠበቃል። የኦሮሚያ ክልል የአካባቢ ደንና የአየር ንብረት ለውጥ ባለስልጣን እንዲዘጉ ያደረጋቸው ፋብሪካዎች ከዚህ ውጪ ይሆኑ ይሆን? አቶ ቦና ያስረዳሉ።
የፋብሪካ ሲቋቋም environmental impact assessment ማለት በአካባቢ ላይ ሊደርስ የሚችለውን አሉታዊ ተጽዕኖ ቀድሞ ገምግሞ በጥናቱ መሰረት mitigation measure የሚያስቀምጥበት ሰነድ ነው። በዚያ መሰረት አለመስራቱ ነው አሁን ችግር እየሆነ ያለው። ለምሳሌ ፍሳሽ ቆሻሻ ሳይታከም መርዛማ ኬሚካሎች የተቀላቀሉበት ወደ አካባቢ ሲለቀቁ በእጽዋትም በእንስሳትም በሰውም ላይ በውሃ አካልም ላይ ችግር ያስከትላሉ። አንዳንዶቹ ደግሞ ይህንን ቅድመ ሁኔታ ሳያሟሉ ወደ ስራ ውስጥ የገቡ አሉ። በተደጋጋሚ ደግሞ ይህንን ቅድመ ሁኔታ እንዲያሟሉ የተሰጣቸው ምክር በጽሁፍም የተሰጣቸው በየደረጃው የተሰጣቸው ማስጠንቀቂያዎች አሉ። ይህንን አይቶ በየጊዜው ራሳቸው ማረም ያልቻሉ ነው እና በአካባቢ ላይ እያደረሱ ያለው ችግር የውሃ አካላት ብክለት፣ የአፈር፣ የአየር፣ የእጽዋት በሰውና በከብቶች ላይ እያደረሰ ያለው ችግር በትክክለኛ በላቦራቶሪ ተረጋግጦ የዚህ አቤቱታ በተጨባጭ ቀርቦ ነው እርምጃ የተወሰደው።
ምን ያህል ጊዜ ወስዳችኋል? እንደው እነዚህ ፋብሪካዎች በአካባቢ ላይ ያደረሱትን አሉታዊ ተጽዕኖ ስትገመግሙ?
አዎ፣ ቆየት ብለዋል። በዚህ አንዳንድ ፋብሪካዎች በአካባቢ ሕግ በሚጠይቀው መልኩ ቅድመ ሁኔታ ሳያሟሉ ስራ ውስጥ የገቡ በብዛት አሉ። ቅድመ ሁኔታን አሟልቶ ደግሞ በዚያ መሰረት ስራ እየሰሩ ያልሆኑ ደግሞ ፋብሪካዎች አሉ። ችግሮቹ ዛሬ የተከሰቱ አይደለም፣ ረዥም ጊዜ የቆዩ ናቸው እነኚህ ፋብሪካዎች። ሌሎችም አሉ። እነኚህ ፋብሪካዎች በአካባቢ ላይ ሲያደርሱ የነበረው ብክለት ዛሬ የተፈጠረ አይደለም፣ ቆይቷል። በየጊዜው አንዳንዴ እያሻሻሉ፣ አንዳንዴ እየለቀቁ፣ አንዳንዴ ማስጠንቀቂያ ሲሰጣቸው በመጠነኛ መልኩ እያሻሻሉ እንጂ ከአካባቢ ብክለት ነፃ ሆነው ሲሰሩ ያልቆዩ ናቸው።
በዚህ ብቻ አላበቃም። ሌሎች 600 የሚሆኑ ማምረቻና ፋብሪካዎች ላይ የኦሮሚያ ክልል የአካባቢ ደንና የአየር ንብረት ለውጥ ባለስልጣን ክትትልና ቁጥጥር ማካሄዱንም አስረድተዋል።
600 ስንል እኛ ክትትልና ቁጥጥር ስራ ያካሄድንባቸው የማምረቻ ድርጅቶች ናቸው፣ ፋብሪካዎች እና ማምረቻ ድርጅቶች። ከዚያ ውስጥ ግብረ መልስ የተሰጣቸው ነው። ግብረ መልስ ማለት በክትትልና ቁጥጥር ስራ የታዩ ክፍተቶች አንድ ሁለት ተብሎ እነኝህን የታዩትን ክፍተቶች እንዲያስተካክሉ የምክር ድጋፍ በጽሁፍ የተሰጣቸው ነው። የመጀመሪያ ማስጠንቀቂያ የተሰጣቸው አሉ። ከዛ አልፎ ወደ 126 ከግብረ መልስ ቀጥሎ ወይም ከምክር ቀጥሎ የመጀመሪያ ማስጠንቀቂያ ይሰጣል። በዚያ ያልተስተካከለ ሁለተኛ ማስጠንቀቂያ ይሰጣል። በመጨረሻ በዚህ ሂደት ሁሉ አልፎ ማስተካከል ያልቻለው ፋብሪካ ላይ እርምጃ ይወሰዳል።
ማስጠንቀቂያው ደረጃ በደረጃ የሚሰጥ ሲሆን የመጨረሻ ማስጠንቀቂያ የደረሳቸውም አሉ። ይህ ምን ማለት ይሆን?
አዎንታዊ ምላሽ የሰጡ በማስጠንቀቂያ የተሰጣቸውን ነጥቦች ካሻሻሉ የመጨረሻ ማስጠንቀቂያ ይነሳና ስራቸውን ይቀጥላሉ። የተሰጣቸውን በማስጠንቀቂያ የተቀመጠውን ነጥቦችን ሙሉ በሙሉ ለማሻሻል ፈቃደኛ ያልሆኑ ከሆነ ግን ወደሚቀጥለው እርምጃ ይወሰዳል እንጂ የመጨረሻ ማስጠንቀቂያ የተሰጣቸው ሁሉ ይዘጋሉ ማለት አይደለም። ይዘጋሉ ማለት ደግሞ once and for all ተዘግቶ ይቀራሉ አይደለም። ተዘግቶ ከሳምንት ወይም 2 ሳምንት በኋላ የተሰጣቸውን ምክረ ሀሳብ አስተካክሎ ስራቸውን የሚቀጥሉ አሉ። ከዚህ በፊትም እንደዛው ከተዘጉ በኋላ አስተካክሎ አሳይቶ አስገምግሞ ተከፍቶ ስራ ውስጥ የገቡ ፋብሪካዎችም አሉ።
አሁንም እነዚህ አምስቱ ፋብሪካዎች ይሄ እድል አላቸው ማለት ነው።
Definitely.
በአካባቢ ተፈጥሮ ላይ ባስከተሉት አሉታዊ ተጽዕኖ ምክንያት ከተዘጉት በጉጂ ዞን የሚገኘው የቀንቲቻ ታንታለም ማዕድን ማምረቻ አንዱ ሲሆን ንብረትነቱ የፌዴራል መንግስት ነው። የኦሮሚያ የውሃ ማዕድንና ኤነርጂ ቢሮ የሕዝብ ግንኙነት ኃላፊ አቶ አቡሌ አበጋዝ በክልሉ የተለያዩ የማዕድን ማውጣት እንቅስቃሴዎች መኖራቸውን በመዘርዘር በተለይ ታንታለም የተባለውን ማዕድን በማምረቱ ሂደት የደረሰውን ጠቅሰዋል።
አካባቢውን መልሶ ማልማት፣ መጠበቅ፣ መንከባከብ በዚህ ረገድ ያለው በጣም ችግር እንዳለ ማህበረሰቡ በየጊዜው በተለያዩ mass media ም በውይይቶችም ሲያነሳ ነበር የቆየውና ባለፉት ዓመታት ይህንኑ ለማረጋገጥ የእነሱም ኃላፊዎች፣ የመንግስት ከፍተኛ አመራሮችም፣ ሚዲያም በስፋት እዛ አካባቢ ላይ ተሰማርቶ ስራ እንዲሰራና ችግሮቹ እንዲፈተሹ እንዲለዩ ጥረት ተደርጓል ማለት ነው። በእኛ በኩል እንግዲህ በዚህ ሰዓት ያየናቸው ነገሮች በራሱ ተንታለም አስቸጋሪ ነው፣ ጥንቃቄ ይፈልጋል ሲመረት። ከዛ ውጪ ኬሚካሎቹ አሉ። እዛ አካባቢ ደግሞ የሚታጠብበት ውሃ አለ። ግድቡ በአግባቡ የተሰራ አይደለም። በሰው ሕይወት፣ በንብረት ላይ፣ በከብቶችም ላይ በተደጋጋሚ ችግር ማድረሱን ማህበረሰቡ በሰፊው ያነሳል። እዛ አካባቢ የሚገኝ ማህበረሰብም የሚጠቀምበት ምንጭም መጎዳቱን፣ መዘጋቱን፣ ከዛ በቀጥታ ማዕድኑ ከሚታጠብበት የሚወጣውን በ recycle መልክ የሚወጣ ይመስላል። እንደዚህ ሲታይ ግን በትክክል recycle ተደርጎ ተጣርቶ ለጤንነት ተስማሚ መሆኑን ሳይለይ ወደ ህብረተሰቡ ይለቀቃል። ህብረተሰቡ ያንን ይጠጣል። የውጭም የሀገር ውስጥ ሚዲያ ሲገልጹት እንደነበረው በሰው ህይወት በአካል ላይ በተጨባጭ እየደረሰ ያለው ነገር እጅግ በጣም አስቸጋሪ ነው። ሆኖም ግን እነዚህ ሳይንሳዊ በሆነ መንገድ ተጠንቶ መረጋገጥ ይኖርባቸዋል። ለዛ ደግሞ የተለያዩ ኮሚቴዎች ተዋጥተው በአካባቢው ተንቀሳቅሶ እንዲሰሩ እየተደረገ ነው።
ቀደም ሲል ለመጠቆም እንደተሞከረው ሀገሪቱ ውስጥ ፋብሪካና ማምረቻዎች ብክለት ማስከተላቸው ሲነገር የቆየ ጉዳይ ነው። እንዲህ ያለው ውሳኔ ላይ ለመድረስ ለምን ረዥም ጊዜ ወሰደ? አቶ ቦና ያዴሳ ምላሽ አላቸው።
እንደሚታወቀው አንድም የአካባቢ ተቋም አደረጃጀት ጠንካራ አልነበረም፣ በክልልም በፌዴራል ደረጃ። ማለት የህጎችን የማስፈጸም፣ የአካባቢ ህጎችን የማስከበር አቅምም ደካማ ነበር። አደረጃጀቱም ደግሞ እስከታች ያልወረደ ነበር። ሁለተኛ ደግሞ ለአካባቢ የተሰጠው ትኩረት እዚህ ደረጃ ላይ አልደረሰም። ስለዚህ በተለይ ከባለፈው በአገር አቀፍ ደረጃ የተካሄደው የተሃድሶ ሂደት የህዝቡ ቅሬታ ዛሬ አይደለም፣ በፊትም ነበር። በተለያየ መልክ የሚነሳውን የህዝብ ቅሬታ በተገቢ መልኩ ለመመለስ ከተሃድሶ ወዲህ የአደረጃጀቱም ይሁን የ commitment ኡም ጉዳይ political commitment ም ምቹ ሁኔታ ስለፈጠረ ነው።
በኦሮሚያ ክልል የአካባቢ ደንና የአየር ንብረት ለውጥ ባለስልጣን ለረዥም ጊዜያት ከህብረተሰቡም ሆነ ለአካባቢ ተፈጥሮ ደህንነት በሚቆረቆሩ ወገኖች ሲቀርብ ለከረመው አቤቱታ አዎንታዊ ምላሽ የሰጠበትን እርምጃ አስመልክቶ ማብራሪያ በመስጠት የተባበሩንን ከልብ በማመስገን ለዕለቱ ያልነውን በዚሁ አበቃን። አድማጮች አስተያየት ጥቆማችሁ አይለየን። ሸዋዬ ለገሰ ነኝ። ሰላም ሁኑ።
ራሱን እስላማዊ መንግስት ብሎ የሚጠራው ታጣቂ ቡድን በሶሪያና በኢራቅ ከባድ ሽንፈት ከገጠሙ በኋላ ለቡድኑ ተሰልፈው ይዋጉ የነበሩ የአውሮፓ ሀገራት ዜጎች የመመለሳቸው ጉዳይ እያነጋገረ ነው። የዛሬው አውሮፓና ጀርመን መሰናዶ በዚሁ ላይ ያተኩራል። ያዘጋጀችው ሂሩት መለስ ነች። መልካም ቆይታ።
አውሮፓና ጀርመን።
ራሱን እስላማዊ መንግስት ብሎ በሚጠራው በምህጻሩ አይኤስ በተሰኘው ቡድን ስር ተሰልፈው ለመዋጋት ከጎርጎሮሳዊ 2012 ዓ.ም አንስቶ ከአውሮፓ ወደ ሶሪያና ኢራቅ የሄዱት ቁጥር 5000 ይደርሳል። እስካሁን 1500 እንደሚሆኑ የሚገመቱ የውጭ አሸባሪ ተዋጊዎች የሚባሉት የተለያዩ የአውሮፓ ሀገራት ዜጎች ወደ የሀገሮቻቸው ተመልሰዋል። ከተመላሾቹ አንድ ሶስተኛው ከቤልጂክ፣ ከጀርመንና ከኔዘርላንድስ የሄዱ መሆናቸውን ባለፈው ሳምንት ብራስልስ ቤልጂክ ውስጥ ይፋ የሆነ አንድ ጥናት ጠቁሟል። በተመላሽ የውጭ ተዋጊዎች ላይ ጥናት በሚያካሄደው ኤግሞንት በተባለው የብራስልሱ ድርጅት ዘገባ መሰረት አንዳንዶቹ ተመላሾች ስሜታቸው ተነክቷል፣ ሞራላቸውም ወድቋል። በጦርነት በተካፈሉባቸው ጊዜያት ባዩትና ባጋጠማቸው ተደናግጠው የመንፈስ ጭንቀት ውስጥ ወድቀው የተመለሱም ጥቂት አይባሉም። ዶክተር ዳንኤል ሃይንከ በጀርመን የብሬመን የወንጀል ጉዳዮች ቢሮ ኃላፊ፣ የኤግሞንቱ የጥናት ተቋም በተመላሽ የውጭ ተዋጊዎች ላይ ባካሄደው ጥናት ከተካፈሉት ተመራማሪዎች አንዱ ናቸው። በእርሳቸው አስተያየት ሞራላቸው የወደቀና የመንፈስ ጭንቀት ያደረባቸው ተመላሾች እርዳታ ያስፈልጋቸዋል።
Andere sind aufgrund ihrer Erfahrung tatsächlich desillusioniert und wollen sich von dieser Ideologie lösen.
አንዳንዶች በገጠማቸው ሁኔታ ቅስማቸው ተሰብሯል።
Und wieder andere sind durch das, was sie erlebt haben, so traumatisiert, dass sie jedenfalls der Hilfe bedürfen, um nicht aufgrund ihrer traumatischen Erfahrungen selbst sind, durch das, was sie erlebt haben, so traumatisiert, dass sie jedenfalls der Hilfe bedürfen, um nicht aufgrund ihrer traumatischen Erfahrungen selber in Gewaltakte umzuschlagen.
ከአይኤስ አስተሳሰብ ለመላቀቅ ይፈልጋሉ። ሌሎች ደግሞ እዚያ ባዩትና በደረሰባቸው መንፈሳቸው እጅግ በጣም ተረብሿል። በዚህ ሰበብ ጥቃት ወደ ማድረስ እንዳይሄዱ እርዳታ ያሻቸዋል።
እንደ ጥናቱ ከእነዚህኛዎቹ በተለየ በአውሮፓ ጥቃት የመጣል ዓላማ ይዘው ከሶሪያና ከኢራቅ የሚመለሱም አሉ። ከመካከላቸው ብራስልስ ውስጥ በጎርጎሮሳዊ 2014 ዓ.ም በአንድ ተመላሽ አውሮፓ ውስጥ የደረሰው የመጀመሪያው ጥቃት ተጠቃሽ ነው። በዚሁ ጥቃት መህዲ ሜሙቼ የተባለው ተመላሽ ብራስልስ ቤልጂክ በሚገኝ አንድ የአይሁዶች ቤተ መዘክር ውስጥ ተኩስ ከፍቶ አራት ሰዎች ተገድለዋል። በወቅቱ ብራስልስ ተወልዶ ያደገው ነፍሰ ገዳዩ የቤልጂክ ዜጋ ለአይኤስ ሲዋጋ ሕይወቱ አልፏል። ከዚያ በኋላ በተመላሽ የቀድሞ የውጭ ተዋጊዎች ሌሎች ጥቃቶችም ተፈጽመዋል። ከነዚህም ውስጥ በህዳር 2015 በፓሪስ ፈረንሳይ እንዲሁም በመጋቢት 2016 ብራስልስ ውስጥ የተጣሉት ጥቃቶች ይገኙበታል። ከዚያን ወዲህ በቀድሞ የውጭ ተዋጊ ተመላሾች አውሮፓ ውስጥ የተጣለ ጥቃት ባይኖርም ስጋቱ ግን እንዳለ ነው። ከተመላሾቹ አንዳንዶቹ እጅግ አደገኛ ሊሆኑ ይችላሉ። እንደ ዶክተር ሃይንከ ምክንያት ያሉትም ወደ ሀገራቸው ከተመለሱ በኋላም ከአይኤስ አስተሳሰብ መላቀቅ አለመቻላቸው ነው። የቀድሞ የአይኤስ ተዋጊዎችን በተመለከተ የአውሮፓ ሀገራት የጋራ ፖሊሲ የላቸውም። እያንዳንዱ ሀገር የራሱን እርምጃ ነው የሚወስደው። ብሪታንያ ለምሳሌ በውጭ ሲዋጉ የቆዩ ጂሃዲስቶች ተመልሰው ሀገሯ እንዲገቡ አትፈቅድም። ቤልጂክ፣ ፈረንሳይና ጀርመንን የመሳሰሉት ሀገራት ለአይኤስ ተሰልፈው ይዋጉ የነበሩ ዜጎቻቸው እንዲመለሱ ቢፈቅዱም የሚቀበሉበትና የሚይዙበት መንገድ ግን የተለያየ ነው። የጀርመን ዓለም አቀፍ የጸጥታ ጉዳዮች ጥናት ተቋም ባልደረባ ፔተር ሽታይንበርግ ለዶቼ ቬለ በሰጡት ቃለ ምልልስ እንደተናገሩት ወደ ጀርመን ከሚመለሱት አብዛኛዎቹ ይታሰራሉ። ከህብረተሰቡ ጋር ተቀላቅለው መኖር የሚችሉባቸው መርሃ ግብሮች እንዲካፈሉም ይሞከራል።
What happens first is when somebody comes back,
አንድ ሰው ሲዋጋ ቆይቶ ጀርመን ሲመለስ መጀመሪያ ጥብቅ ምርመራ ይካሄድበታል።
people go to jail right in, because they have remained with the Islamic State in times of crisis, and by and large there is evidence against these they Others simply leave the organization and they confess,
አብዛኞቹ እስር ቤት ይገባሉ። ይህ የሚሆነውም እስላማዊ መንግስት ሲል ራሱን ከሚጠራው ቡድን ጋር በመሰለፋቸውና ይህንንም የሚያረጋግጥ ማስረጃ በመኖሩ ነው። ቡድኑን ለቀው የሚመጡም አሉ። እዚያ ያዩትንና የሆነውን በምስክርነት ይናገራሉ።
but this is a relatively low number.
ይህን የሚያደርጉት ቁጥር በንጽጽር ሲታይ አናሳ ነው።
And there is a certain number of people who know about the problem, and our government here in Germany,
ከዚህ ሌላ ተመላሾቹ ከጽንፈኛ አመለካከት እንዲላቀቁና ከህብረተሰቡም ጋር ተዋህደው እንዲኖሩ ያስችላቸዋል የተባሉ መርሃ ግብሮች ውስጥ እንዲካፈሉ ይሞከራል።
at least try to create de-radicalization programs.
ባለፉት ዓመታት ተደጋጋሚ የሽብር ጥቃት የተፈጸመባት ፈረንሳይም በውጭ ሀገራት ሊዋጉ የሄዱ ዜጎቿን በተመለከተ የምትከተለው መርህ ከጀርመን ጋር ቢመሳሰልም የሚለይበት መንገድ አለ። ከዛሬ 6 ዓመት ወዲህ ከ1500 የሚበልጡ የፈረንሳይ ዜጎች ሶሪያና ኢራቅ ውስጥ ለአይኤስ ተሰልፈው ተዋግተዋል። እንደ ፓሪሷ ዘጋቢያችን ሃይማኖት ጥሩነህ ከመካከላቸው በቅርቡ ወደ ሀገራቸው የተመለሱት ቁጥር 200 ገደማ ነው። የእነዚህ የቀድሞ ተዋጊዎች መመለስ ፈረንሳዮችን አስግቷል። እንደ ሃይማኖት
ከዚህ በፊትም የተመለሱ ፈረንሳውያን ሲመለሱ ለተለያዩ ምርመራዎች መንግስት በቁጥጥር ስር አውሎ የተለያዩ ምርመራዎችን ያከናውናል። ለእስር የተዳረጉ አሉ። የተወሰኑትም ደግሞ በተለይ እድሜያቸው ከ15 ዓመት በታች ወይ ደግሞ ሴቶች የሆኑትን እንደዚሁ በነፃ ወደ ሀገር የሚገቡበት ሁኔታ አለ። ሆኖም ግን አሁን የፈረንሳይ መንግስት እነዚህ ፈረንሳይ ውስጥ የሞት ቅጣት የለም። ስለዚህ እነዚህን ሰዎች አምጥቶ እስር ቤት ውስጥ ከማጎር እዛው በተያዙበት ሀገር ለፍርድ እንዲቀርቡ የሚያስችል አሰራር፣ አለበለዚያም እዛው ውጊያ ላይ በነበሩበት ሰዓት እንደውም የፈረንሳይ መንግስት የተለየ ጦር አዘጋጅቶ እዛ ውጊያ ላይ የነበሩ ፈረንሳውያን ራሱ በፈረንሳይ ወታደሮች እንደተገደሉ ነው መረጃዎቹ የሚያመለክቱት። ሆኖም ግን አሁንም ወደ ፈረንሳይ በተለያየ ምክንያት የሚገቡ ፈረንሳውያን በምን ሁኔታ ይጠየቁ የሚለውም ግልጽ ያለ ነገር ባይቀመጥም አሁንም የተለያዩ የፈረንሳይ የፖለቲካ ኃላፊዎችም ሆኑ የተለያዩ አክቲቪስቶች እነዚህ ሰዎች ወደ ፈረንሳይ መግባት የለባቸውም የሚል አቋም ነው እያንጸባረቁ ያሉት።
ሃይማኖት እንደምትለው የፈረንሳይ መንግስት ለተመላሽ የቀድሞ የውጭ ተዋጊ ፈረንሳውያን ጉዳይ ልዩ ትኩረት ሰጥቷል። ከእቅዶቹ ውስጥ ተመላሾቹ ከህብረተሰቡ ጋር መዋሃድ እንዲችሉ መልሶ ማቋቋም ይገኝበታል።
ፕሬዚዳንት ማክሮን ይህን በተመለከተ የተናገሩት ነገር አለ። ምንድነው? የሚመለሱ ከእስላማዊ ኃይል ጎን ተሰልፈው ይዋጉ የነበሩ ፈረንሳዮች ሲመለሱ ጉዳያቸው በጥንቃቄ እንደሚታይ ነው የተናገሩት። ከዛም በተጨማሪም እነሱንም ለማቋቋም የሚረዳ ተቋምም እንደሚከፈት ነው የተናገሩት። ሆኖም ግን ከዚህ በፊት በፕሬዚዳንት ፍራንሷ ሆላንድ ጊዜ የተቋቋመ እዚሁ ፈረንሳይ ውስጥ እነዚህ ራዲካሊስት አመለካከት ያላቸውን ሰዎች ከዚህ አይነት አስተሳሰብ ለማጽዳት የሚያስችል አሰራር ዘርግተው ነበር። ወደ 80 ሚሊዮን ዩሮ የፈሰሰበት እቅድ ነበር። ግን ይህም ተግባራዊ ሆኖ ለስኬት የበቃ አልነበረም። ለዚህም መነሻው ምንድነው? ወደዚህ ትግበራ ሲገቡ ምንም የተደረገ ጥናትም ሆነ ተጨባጭ የሆነ ነገር ሳይይዙ ነው። በወቅቱ ተፈጥሮ በነበረው የሽብር አደጋና በመደናገጥ በድንገት ተነስተው የገቡበት በደመ ነፍስ የገቡበት ስራ ስለነበር ውጤቱም ያማረ እንዳልነበረ ነው የተገለጸው። አሁንም በፈረንሳይ መንግስት እነሱን ጋር በተያያዘ የተለየ ነገር ብሎ ያዘጋጀው ነገር ባይኖርም እርግጥ ለህፃናትና ለሴቶች የተለያየ አያያዝ በሕክምናም በሳይኮሎጂም በስነ ልቦናም እነሱ መልሶ በማቋቋምም የተለያዩ ተግባራትን እንደሚፈጽም ነው የተናገሩት። ሆኖም ግን አሁንም መተግበር ያለበት ነገር እዚህ ላይ የተሳተፉት፣ በውጊያው ላይ የተሳተፉት፣ በሽብር ላይ የተሳተፉት ፈረንሳውያን አሁንም ተይዘው ለፍርድ እንደሚቀርቡ ነው ያለው መረጃ የሚያመለክተው።
ከፈረንሳይ ፖለቲከኞች አብዛኛዎቹ እስር ቤቶች የሽብርተኞች መፈልፈያ ናቸው ሲሉ መንግስት ተመላሾቹን ማሰሩን ይቃወማሉ። ለዚህ የሚሰጡት ምክንያትም ከዚህ ቀደም ፈረንሳይ ውስጥ የሽብር ጥቃቶች ከጣሉት ውስጥ አብዛኛዎቹ ወደ አሸባሪነት የተቀየሩት በእስር ቤት ውስጥ ነው የሚል ነው። ወደ ጀርመን ስንመለስ ጀርመን ውስጥ አሁን ሌላው አነጋጋሪ ጉዳይ ሶሪያና ኢራቅ ለውጊያ የሄዱ ዜጎች የወለዷቸው ልጆች አያያዝ ነው። ለአይኤስ ሊዋጉ ከጀርመን ወደ ሶሪያና ኢራቅ ከሄዱት 960 የጀርመን ዜጎች 200 ሴቶች ናቸው። ወደ ሀገራቸው ተመልሰዋል ከተባሉት ጀርመናውያን የቀድሞ የአይኤስ ተዋጊዎች መካከል 50 ያህሉ ሴቶች ናቸው። የጉዳዩ ተከታታዮች እንደሚሉት አጠቃላዩ ቁጥር ባይታወቅም እያንዳንዷ ተመላሽ ሴት ቢያንስ አንድ ልጅ ይኖራታል ተብሎ ይታመናል። እዚያ ተወልደው ካደጉት ልጆች መካከል ከፍ ከፍ ባሉት አስተሳሰብ ላይ የጽንፈኞች ፕሮፓጋንዳ ተጽዕኖ ማሳደሩ እንደማይቀር ይታመናል። ከጀርመን ህብረተሰብ አብዛኛው ልጆቹ እንደ ወላጆቻቸው ጽንፈኛ እንዳይሆኑ ከወላጆቻቸው እንዲነጠሉ እየጠየቀ ነው። ይህ ግን ቀላል እንደማይሆን ነው የሚገመተው። በውጭ ሲዋጉ ቆይተው በሚመለሱ የአውሮፓ ዜጎች ላይ የተካሄደው ጥናት እንደሚለው ከተመላሾቹ መካከል 11% ወደ አሸባሪነት ሳይቀየሩ አይቀርም። ከ100 በላይ የሚሆኑ ተመላሾችም በአውሮፓ ሀገራት ጥቃት የመጣል ሙከራ ማቀዳቸው ተጠቁሟል። ከዚህ በመነሳትም በጥናቱ ተመላሾችን ከህብረተሰቡ ጋር የማዋሃዱ ስራ እንዲጠናከር ሀሳብ ቀርቧል።
ቀድሞ ተዋጊዎች ጉዳይ ላይ ያተኮረው የዛሬው አውሮፓና ጀርመን ዝግጅታችን በዚያው አበቃ። ሳምንት በሌላ ቅንብር እንገናኛለን። እስከዚያው ደህና ቆዩን።
አድማጮች፣ ስርጭታችን ሊገባደድ የቀሩን ጥቂት ደቂቃዎች ናቸው። አሁን የዕለቱን አበይት ዜናዎች በድጋሚ አስደምጣችኋለሁ። የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ ዛሬ ከእስር ተፈቱ። አብረዋቸው ታስረው የነበሩ ስድስት የፓርቲው አመራሮችና አባላትም ተለቀዋል። በኦሮሚያ ክልል በጅማ ከተማ ለተቃውሞ ከወጡ ሰዎች መካከል ሶስቱ መሞታቸውን የከተማው ነዋሪዎች ተናገሩ። በኦሮሚያ ክልል ለ3 ቀናት የተጠራው የስራ ማቆም አድማ ዛሬም ቀጥሎ ውሏል። በኢትዮጵያ የአሜሪካ አምባሳደር ማይክል ሬይነር በሀገሪቱ ባለፉት ሳምንታት በነበሩ ክስተቶች ሰዎች በመሞታቸው መከፋታቸውን ገለጹ። አምባሳደሩ በኢትዮጵያ የአሜሪካ ኤምባሲ ይፋዊ የፌስቡክ ገጽ ላይ ለንባብ ባበቁት መልእክታቸው ሁከት በተሞላባቸው ተቃውሞዎች ጭምር የሕዝቡን ደህንነት ለመጠበቅ የሚወሰዱ የኃይል እርምጃዎች በመጨረሻ አማራጭነት ሊወሰዱ ይገባል ብለዋል። አድማጮች፣ የዕለቱ ስርጭታችን ይህን ይመስል ነበር። እሸቴ በቀለ ነኝ። ጤና ይስጥልኝ።